አንድ ምን ይላል? በድሎት ገነቶች ውስጥ ነው የሚሆኑት አለ። በድሎት ገነቶች ውስጥ ነው የሚሆኑት። ፊት ለፊት የሚተያዩ ሲሆኑ በአልጋዎች ላይ ይንሳፈፋሉ ይላል። ቀጥሎ ምን አለ? አሁን እዚህ ጋር ተመልከት። ከሚመነጭ ወይን ጠጅ በያዘ ብርጭቆ በእነርሱ ላይ ይዞርባቸዋል አለ። እዚህ ቦታ ላይ ወይን ጠጁ ምን አይነት ነው? አሁን ባህሉን ተመልከት። ይሄ ነው ዋናው። ምን አለ ቀጥሎ? ነጭ ለጠጪዎች ጣፋጭ የሆነ አለ። አሁን መጀመሪያ ነጭ የሆነና ለጠጪዎች ጣፋጭ የሆነ ካለ በኋላ ቀጥሎ ምን አለ? በእርሷ በዛች በመጠጧ ማለት ነው። በእርሷ ውስጥም ምታት የሌለባት እነርሱም ከእርሷ የሚሰክሩ አይደሉም አለ። አየህ፣ አስካሪ የሆነ መጠጥ እንዳልሆነ ቃል በቃል አላህ ይናገራል። እንዳውም ጣፋጭ የሆነ ነው እንጂ በጀነት ውስጥ ሰዎች ዛሬ ምድር ላይ እንደሚያስቡት አስካሪ መጠጥ የለም። በጀነት ውስጥ አስካሪ ያልሆነ እያለ ቃል በቃል ይናገራል ቁርአኑ። እና ምንድነው የሚያገናኘው ከተባለ ስም ብቻ ነው፣ ኸምር ስለሚል ነው። ይህን ይመስላል።
ይሰማል?
አዎ ይሰማል።
እና በዛ ቦታ ላይ አሁን የሚያስተናግዳቸው አላህ እንደሆነ እንትን ይላል መሰለኝ።
የለም፣ አላህ ነው የሚያስተናግዳቸው የሚል የለም።
አይ፣ የሚያስተናግዳቸው የሚል በቀጥታ ሳይሆን ምን ይጨመርላችሁ፣ ምን ጎደለ ምናምን የሚል እንትን አለ መሰለኝ።
እሺ፣ ደስ ይላል። ስለ 72ቱ ደናግል ንገረን ይላል comment ላይ። ይህንን ማሳያ ያለው ውሸት ነው፣ የዋሾች ነው። አንዱ ሙስሊም ገነት ሲገባ 72 ድንግል ያገኛል የሚሏቸው ውሸት ነው። አንዴ ላሳያቸው እሱን። እሺ፣ ስለ አስተናጋጁ እንመጣ። አስተናጋጅ የሚለው ምን መሰለ? ይህ ሰውዬ ነው። ምን ብሏቸዋል? የሆነ ቪዲዮ አንዴ ሰርቶ ለቀቀ። እኔ ሰዎች ላኩልኝ በውስጥ፣ አላህ በጀነት ውስጥ ወይን ጠጅ አስተናጋጅ ነው እያለ ቪዲዮ ሰራ።
አይ፣ እንደሱ በቀጥታ አይደለም።
አንድ አዳምጠኝ፣ አንድ አዳምጠኝ። ይሄ ሰውዬ እዚህ የሚላቸውን ነው። እንደዚህ ልጆች አንዴ ልከውልኝ ጠይቀውኝ ነው። ከላይ ቀድሞ ቶሎ የሚሰራው ፖለቲካ ሲናገር በጣም ያስደነግጣቸዋል። ምን ይላል? አላህ በጀነት ውስጥ ጠጅ አስተናጋጅ ነው፣ ጠጅ ያስተናግዳል ይላቸዋል። እኔ ምን የቁርአን አንቀጽ ሊያመጣ ነው እላለሁኝ። ወሰቃሁም ረቡሁም ሸራበን ጠሁራ የሚለውን የቁርአን አንቀጽ ያመጣል። አምላክም አላህ ስብሐነ ወተዓላ በገነት ውስጥ ለገነት ሰዎች ንጹሕ የሆነን መጠጥ ያጠጣቸዋል እያለ ይናገራል። አያቸው አይደለ? እየሄደ አላህ ነው አስተናጋጁ ብሎ ጨማምሮ ይነግራቸዋል። የሰውዬ አላህ አስተናጋጅ ነው የሚላል እዛ ውስጥ። አላህ ያበላቸዋል ያጠጣቸዋል እነዚህን ሰዎች ተብሎ ቢገለጽ እሱ እየወረደ ያጠጣል ብሎ ከራሱ እንትን ይላል። ከዛ ምን ይላሉ? የተጻፈውን እንጂ አላወራም ይሏቸዋል። አያቸው አይደለ? ስለዚህ በቁርአን ላይ እንደመጣው አላህ ያበላቸዋል ሲባል ለምድር ሰዎችም እኮ ያበላቸዋል ይባላል፣ ያጠጣቸዋል ይላል። የሚያበላን ማን ነው? አላህ ነው። የሚያጠጣን ማን ነው? አላህ ስብሐነ ወተዓላ ነው። በቁርአን ላይ አላህ ስብሐነ ወተዓላ ከሰማይ ዝናብን የማጠጣቸው አይደለሁም እያለ ይናገራል። Okay፣ እሱ እያመጣ እያስተናገደ ነው፣ እየጨለፈ እንደዚህ ውሃ እየቀዳልን እዚህ አይደለም። ስለዚህ ለገነት ሰዎች ጸጋውን ይሰጣቸዋል ማለት እንጂ እየሄደ ያስተናግዳል ብሎ መተርጎም ምን ማለት ነው? ከየት ነው ይሄን ያገኘው? ማን ነው እንደሱ ብሎ የፈሰረልን? እና እንደዛ ረቡሁም ይላል አላህ ስብሐነ ወተዓላ፣ አላህም ያጠጣቸዋል፣ ጌታቸውም አላህ ያጠጣቸዋል ብሎ በሱረቱል እንትና ላይ ተቀምጧል። አንተ ማለት የፈለግከው ሱረቱል ደህር ላይ አለ፣ አው ሱረቱል ኢንሳን ላይ። እሺ።
ምዕራፉን የነገሩኝ ልንገርክና ታነብልናለህ?
ችግር የለም፣ አነብልሃለሁ። የቱ ጋር? እሺ፣ በገነት 72 ሚስት ታገባላችሁ የሚለው ያልከው ልጅ ና ተመልከት፣ ና ተመልከት። ውሸት የሆነ ሐዲስ ነው የሚሰጧቸው።
ያው እዚህ ጋር ይገኛል ሐዲሱ ይታያል። በገነት 72 ሚስት ታገባላችሁ የሚለው ሐዲስ እዚህ ጋር ይገኛል። ምን ይላል መሰለህ? قال رسول الله صلى الله عليه وسلم: ما من أحد يدخله الله الجنة إلا زوجه الله عز وجل 72 زوجة። አንድም ገነት የሚያስገባው ሰው የለም አላህ 72 ሚስት የሚያጋባ ቢሆን እንጂ በገነት ውስጥ ይላል። አያችሁ። ነገር ግን የሐዲሱን ደረጃ ነው ተመልከቱ። ምን ይላል? ضعيف ይላል። ውሸት የሆነ ሐዲስ ነው፣ ደካማ የሆነ ሐዲስ አየህ አይደለ? ስለዚህ ከዚህ በኋላ 72 ሚስት በገነት ታገባላችሁ እያሉ የሚነግሯቸው ውሸት መሆኑ ነው። ያው ضعيف ይላል፣ ደካማ ሐዲስ ነው። የት ታገኙታላችሁ? ኢብኑ ማጃ 4337 ላይ ታገኙታላችሁ። እሺ።